በኋላ ግን ሚሮን የምትባልን ሴት ማየት አልፈልግም። ሲቀጥል ደግሞ እኔና ሩታ መሀል አንድ ነገር ይፈጠርና በህይወቷ አልፋታትም እሷን ማለት ነው።
እኛም ማየት አንፈልግም አብርሽ፣ እኛ ራሱ ማየት አንፈልግም። ዘገነነችን እኮ ዘጋችን፣ የምር ዘግታናለች እንዴ! ምክንያቱም ንግግሯ ሁሉ ስለሚያስጠላ ማለት ነው። በመቀጠል ደግሞ አብርሽ እንግዲህ መልስ ሰጥተዋል። መልሱስ ምንድን ነው? ለምንድን ነው ይሄንን አክል ደረጃ የሄዱት የምትሉም ልጆች ስላላቸው የምነግራችሁ ይሆናል። ቀጥሎ ደግሞ ስለ ሜላት የምትጠይቁ፣ ሜላት ለምንድን ነው የጠፋችው? ይሄ ነገር እውነት ቢሆን ነው፣ ሩታ ብትበደል ነው፣ አብርሽ ቢያጠፋ ነው ሜላት ራሱ ከዩቱብ እየጠፋችው ያላችሁ ልጆች አላችሁ። ሁሉንም ነገር የምነግራችሁ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተልኝ ማለት ነው። አብርሽ እንግዲህ ይሄንንም አክል እንዲሄዱበት ያደረጋችሁ በጣም ብዙ በርካታ ልጆች የምትሳደቡ፣ አብርሽን የምትሰድቡት ልጆች አላችሁ። በመቀጠል ደግሞ ሩታን ራሱ በውስጥ መስመር ቴሌግራሟ ወይም ደግሞ ኢንስታግራም ላይ በውስጥ እየገባችሁ የምትሰድቧት ልጆች ከመጠን በላይ ለቤተሰቦችሽ ክብር የለሽም አንቺ ክብረ ቢስ ብላችሁ እና አንቺ ወራዳ ብላችሁ የተሳደባችሁ ስድብ በሙሉ ወደኛ የተገለበጠ ስድቦች አሉ ማለት ነው። በመቀጠል አብርሽ ራሱ አሳዳጊ የበደለህ አንተ ለሚስትህ ክብር የለም ብላችሁ የብልግና ቃላቶች የተጠቀማችሁ ብዙ ልጆች አላችሁ ማለት ነው። እናንተ አሁን አድናቂ ነው የምትባሉት ወይስ ምንድን ነው የምትባሉት? የምሬን ነው ብላችሁ አድናቂ ናችሁ የምትባሉት እናንተ አድናቂ እኮ አይደላችሁም እናንተ ተንከሲሶች ማለት ነው። በመቀጠል ውድ ቤተሰቦቼ አብርሽና ሩታ እንግዲህ በውስጥ መስመር አድናቂ ነኝ የሚሉ ብዙዎቻቸው እየሰደቧቸው ነው ማለት ነው። ቴሌግራምና ዋትሳፕ መግባት ዘገነነኝ አለ አብርሽ፣ ዘገነነኝ እንዴ! እናንተ ምን ቤት ናችሁ ሲጀመር? ምን አገባችሁ? እነሱ በህይወታቸው ያዋጣናል ይጠቅመናል ብለው ለሚሰሩት ነገር እናንተ ለምትሳደቡት ምን ቤት ናችሁ? ምን ስለሆናችሁ ነው? እምነግራችሁ ነገር ራሱ አለ። መጨረሻ አካባቢ ነግራችኋለሁ። ውድ ቤተሰቦቼ ሰሞኑ ራሱ የተፈጠረ ነገር አለ ማለት ነው። በምን አንድ አድናቂ ነኝ የምትል ተንከሲስና ወይም ደግሞ ሴረኛ ብንላት ራሱ ይቀለናል ማለት ነው። ብዙ ነገር ለመፍጠር ተነስታ ያም ሆነ ይህ ፈጥራለች። በነገራችን ላይ እነሱ ላይ የእሷ ቤተሰቦች ራሱ ደውለው ነገር ያመጡ ሰዎች አሉ ማለት ነው። እና ሜላት ደግሞ የጠፋችው ያው አሁን ስድስተኛ ወር ጨርሳ ወደ ሰባተኛ ወር ይዛለች። እንግዲህ ታውቃላችሁ ሁላችሁም እርጉዝ ናት። ድካም ድካም አለባት። ድካም ስላለባት ለዛ ለዛ ነው የጠፋችው እና አልፎ አልፎ ደግሞ ቪዲዮ ልትሰራለን ትችላለች። አሁን ድካም ላይ ናት ማለት ነው እና የመጀመሪያውም ስለሆነ ደክሟታል። እኔ ደግሞ እኔ ሳልመጣ እንዳትወልጅ ብያታለሁ። እንግዲህ አንቺ አፈር የሆንሽ ልጅ በቃ በዩቱብም አላርፍሽም በውስጥ መስመርም አላርፍሽም ብላኛለች። አዎ ያዥው እኔ ስመጣ ትወልጃታለች ማለት ነው። ሰምተሻላ? አዎ ሰምተሻልና ደህና ናት። ምንም አይነት ነገር የለባትም። እሷም የጠፋችው በዚህ በዚህ ምክንያት ነው። ድካም አለ። የመጀመሪያውም ስለሆነ ትደክማለች እና ለዛ ለዛ ነው እላችኋለሁ ውድ ቤተሰቦቼ። በመቀጠል ደግሞ አብርሽና ሩታ እንግዲህ ሰላም ናቸው። ለአሁኑ ሰላም ናቸው። የተቀረጸው ግን ይለቀቅልናል እናያለን። ወደሽ ሳይሆን በግድሽ ታያለሽ አዳሜ። ሰምታችኋላ? አዎ። ከሁሉም ግን ያናደደኝ አድናቂ ነኝ ወይም ደግሞ ደጋፊ ነኝ ብላችሁ በጣም ከልክ በላይ የምትጠቀሙት ቃላቶች አብርሽና ሩታ ማለት ነው። እናንተ በውስጥ መስመር ገብታችሁ እነሱ ስትሰድቧቸው ስድባቸው እንዴት እንደሚዘጋ ቤተሰብ ስድባቸው እንዴት እንደሚዘጋ በሚዲያ የሚሳደቡትን እንዳታዩ። በውስጥ መስመር እናት አባታቸው ራሱ ሳይቀር ነው የሚያጥረገርጉላቸው። እናት አባት ዋትሳፕን መግባት ዘገነነኝ አለ እኮ፣ ቴሌግራም መጠቀም ዘገነነኝ። እናንተ ስለ ራሳችሁ ህይወት አትኖሩም እንዴ? ስለ ራሳችሁ ህይወት አትኖሩም? እነሱ እኮ አውቀው ይውላሉ። ትዳራቸው የእነሱ ትዳር እኮ እናንተ አትመሩም። የእናንተ የራሳችሁ ትዳር አትመሩም እንዴ? ይሄንን አክል ጥግ ድረስ መሳደብ። አብርሽ ተሳደብሽና ሩታን ትደግፊያታለሽ፣ ሩታን ተሳደብሽና አብርሽን ትደግፊዋለሽ። ወረኛም እናንተን ብሎ አድናቂ፣ የምሬን ነው የምላችሁ። እናንተን ብሎ አድናቂ። ይሄ ሁላችሁም አይደለም፣ አንዳንድ ልጆች ናቸው እንግዲህ እየተሳደባችሁ ግን ከመጠን በላይ የስድብ መዓት እየወረደባቸው ነው። የስድብ መዓት እናንተ ተሳደቡ፣ እነሱ ደግሞ ይቀጥሉበታል። እነሱ ደግሞ ይቀጥሉበታል፣ ጥግ ድረስ ይካሄድባቸዋል ማለት ነው። እኛ ደግሞ ጥግ ድረስ እንዲካሄድ አንፈልግም። ባጭሩ እንዲቋጭ ከፈለጋችሁ ስድባቸው አቁሙ። ውስጥ መስመር የምትሳደቡ ልጆች ማለት ነው። ጨንጓራችን የማትላጡ የእነሱም ጨንጓራ አትላ። እነሱ በነገራችን ላይ ምንም መስሎ አይታያቸውም። ምንም መስሎ አይታያቸውም። እናንተ በውስጥ ስትሰድቡ idea እየሰጣችሁ ነው። እነሱ ደግሞ የእናንተ ጨንጓራ ለማላጥ አንድ ብለው ይነሱና ጥግ ድረስ ይሄዱባቸዋል። እና ምን ልታመጥ ነው? የዛኔ ተሳድባችሁ ምን ልታደርጉ ነው? የእናት የአባት ክብር የሌላቸው እናትና አባት ትሳደባላችሁ ሄዳችሁ እናትና አባት የትኛው እነሱ መቼ ነው እናትና አባታቸው ሲያዋርዱ ያያችሁ?
አንዳንዶቻችሁ እናትና አባታችሁ እንደዚህ በቁም ያዋረዳችሁ፣ ባላችሁ ያዋረዳችሁ ሴቶች አላችሁ አይደል? የምሬ ነው የምላችሁ ውድ ቤተሰቦቼ፣ ሰሞኑ እንደዚህ ሪያድ ላይ ወደ ኢትዮጵያ ትገባ ነበረ። ከዛ አብርሽና ሩታ ነው የሚቀበሉኝ እንጂ ማንም እንዲቀበለኝ አልፈልግም አለች። ኤርፖርት ላይ ማለት ነው። ቤተሰብ አላት፣ እናት አባት አላት፣ ባል አላት። ግን በቁሟ የሞተች የተቀበረች ሰገጤ ሴት ማለት ነው። የእነሱ ህይወት ለመበጥበጥ ሆን ብላ ተነስታ የሚሆን አላቅም፣ ግን ሴረኛ ናትም ብለናል መጀመሪያም ላይ ማለት ነው። አብርሽን ጋ ደውላ ቴሌግራም ላይ ጨቅጭቃ አብርሽ እንድትቀበለኝ እፈልጋለሁ አለችው። እሱ ደግሞ አይ እኔ ስራ አለብኝ ብዙም አይመቻችልኝም፣ ስለዚህ ቤተሰብ ካለ ቤተሰብ ይቀበልሽ፣ ተቸግረሽን ከሆነ ችግር የለውም እንትን እልክልሻለሁ፣ ታክሲ እልክልሻለሁ አላት። አይ አንተን እንድትቀበለኝ እፈልጋለሁ እንጂ ሌላ ሰው እንዲቀበለኝ አልፈልግም አለችው። አስባችኋል አይደል? ባል እኮ አላት። ባልሽን አይቀበልሽ እንኳ አልኳት። እኔ አልፈልግም ባሌ እንዲቀበለኝ፣ ቤተሰብ አይቀበል፣ ቤተሰብም እንዲቀበለኝ አልፈልግም። አያችሁ አይደለ? እኛ ደግሞ ለአብርሽ ምን አልነው? እንዳትቀበል፣ እንደዚህ አይነት ሰው እንዳትቀበል፣ ምክንያቱም ነገ የሆነ ነገር ጠምጥሞ በአንገትህ ላይ ይጠመጠምና ነገር ይመጣብሃል ተባለ። ሲባል እሺ ብሎ እሷ እየጨቀጨቀች እኔ ችግር ላይ ነኝ ተቀበለኝ እባክህ፣ ቤተሰቦቼን በኋላ መጥተው ይወስዱኛል ብላ የገዛ ባልዋ አለ አይደል? ባልዋ እንዲቀበላት አትፈልግም። ባልዋ ምን አደረገ? ምን አድርጎብሽ ነው? ለእነሱ ራሱ ተብለዋል። ለእነሱ ራሱ ቤተሰቦቿ ደውለው ማለት ነው፣ ምንድን ነው ያደረጋችሁባት ልጃችን? ባል አላት፣ ባሏ እንዲቀበል አትፈልግም። ቤተሰብ አላት፣ ቤተሰብ እንዲቀበላት አትፈልግም። ምን አድርጋችሁባት ነው? አያችሁ አይደለ? የብልግና ጥግ ድረስ የሚሄዱ ሴቶች ምንድን ነው የምትፈልጉት? ባልሽ አይቀበልሽም እንጂ እናንተ ርካሾች፣ የራሳችሁ ትዳር ቦታ የሌላችሁ ሴቶች፣ የራሳችሁ የቤተሰቦቻችሁ እንትን ቦታ የሌላችሁ ሰዎች አብርሽና ሩታ ሄዳችሁ የምትሳደቡት የእነሱ ትዳር ክብር ብላችሁ ነው? የእነሱ ትዳር እንዳይፈርስ ብላችሁ ነው? የራሳችሁ ትዳር አታስተካክሉም እንዴ? በዛ በኩል እሱ ካልተቀበለኝ ብላችሁ እና ብዙ ነገር ተፈጥሮ ነበረ። ውድ ቤተሰቦች፣ ወደ ሚዲያ ያልወጣ ብዙ ነገሮች ማለት ነው እና እናቃለን እኛ አናቅም አይደለም። ነገር ግን ሁሉንም ነገር እኛ ወደ ሚዲያ አምጥተን መናገር አንፈልግም ማለት ነው። ያም ሆነ ይህ ግን መሳደብ እስካላቆማችሁ ድረስ፣ በውስጥ መስመር እየሄዳችሁ የምትሳደቡ ልጆች መሳደብ እስካላቆማችሁ ድረስ ወደ ኋላ የሚሉት ነገር የለም። ነገር ግን ከነዚህ ሰዎች ጋር ግን ይርቃሉ። አብርሽም እቺም ማየት አልፈልግም ብለዋል። በመቀጠል ደግሞ ሩታም ተሰብስባ እንደምትቀመጥ ከማናቸውም ጋር እንደማትጠጋ ተናግረዋል። ነገር ግን የተቀረጸ ቪዲዮ ካለ ግን ሲለቀቅ ምንም አይነት ስሜት እንዳይሰማችሁ ማለት ነው። ውድ ቤተሰቦች፣ ያው ምንም ማድረግ አይቻልም። የተቀረጸው ቪዲዮ መቼም delete አድርጎ አይባልም፣ ይለቁታል። መጠቀም ባለባቸው መንገድ ይጠቀሙበታል። ነገር ግን አድናቂ ነን ብላችሁ እስኪ ምንድን ነው ከምትወዱት ሰው ጋር ነው የምትቀሰቀሱት የሚል አለ። ይሄ ሙስሊሞችን እናንተ ይወክላል። ሰምታችኋላ። አትሰግጡ። ትዳርሽን ያፈረስሽው ባለፈው አብርሽ ካልተቀበለኝ ብለሽ ያፈረስሽዋ ሴትዮ ደግሞ ትከታተይኛለሽ። እሺ በደንብ አድርገሽ እኮ ነው የምትከታተኝ። ጅል፣ የጅል ጥርቅም። አብርሽ ካልተቀበለኝ ሞቼ ይገኛለሁ አለች እኮ፣ ሞቼ ይገኛለሁ። ለእነሱ ራሱ አሰደበቻቸው። አሰዳቢ እና እንደዚህ አይነት ሰዎች እኮ ናቸው አሁን ሚዲያም ላይ የምትሳደቡት። እዛ በውስጥ መስመር እየገባች አንተ ለትዳርህ ክብር የለህም፣ አንቺ ያለሽ አይደል ክብር።